ነግረዋል። አንቺም ከእስካሁኑ የበለጠ ራስሽን አዳምጪ።
እሺ ታሬ፣ በቃ አሁን ግን መሄድ ይኖርብኛል። ደህና ዋል።
እንዴት ያለ መገጣጠም! እድሜው ረጅም።
ማን ነው?
ያሬድ ነው የደወለው።
ታሬ የምርህን ነው?
የምሬ ነው። Hello ያሬድ።
ታሬ እንዴት ነህ?
ይመስገን ደህና ነኝ። ዛሬ ከየት ተከሰትክ?
አይ እንዲሁ ትዝ ብለኸኝ ነው።
አሁን የተረጋጋ ትመስላለህ።
እንደዛ ነገር።
እና ከሄድክበት የመመለስ ሀሳብ የለህም?
ታሬ የትም አልሄድኩም እኮ እዚሁ ነው ያለሁት።
እሱንም አውቃለሁ። ልታገኘን አትፈልግም ወይ ለማለት ያህል ነው።
በጣም እፈልጋለሁ ታሬ።
አቤት ያሬድ።
ቤዛን አይተሃት ታውቃለህ?
Hello።
ወይኔ በጋሽ ሞት ቤዛ።
አዎ አዎ፣ ቤዛ ነኝ።
ቆይ እንዴት ማለቴ?
በአጋጣሚ ከታሬ ጋር ነበርንና ለዛ ነው። ደህና ነህ?
እኔ ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። ቆይ አንተ የት ነው ያለኸው?
የሆነ ቦታ። ግን ምን ነው ድምፅሽ ጥሩ አይደለም። ችግር አለ እንዴ?
አዎ ችግር አለ።
ምን ሆንሽ?
ሄሉን ናፍቀሃታል።
እንደዛ ነው እንዴ?
አዎ። ምን ነው?
አይ ምንም። ቤዛ።
አቤት ያሬድ።
አንቺስ አልናፈኩሽም?
ምን ይናፍቀኛል?
ምናልባት ጭቅጭቃችን።
እንደውም በጣም ነው ሰላም እየተሰማኝ ያለው። እሺ።
እኔ ግን ጭቅጭቃችን በጣም ናፍቆኛል።
ስራ ፈት። ይልቅ ቶሎ ተመለስ። ሄለን በአንተ የተነሳ እየታመመች ነው። እሺ።
እሺ፣ የምመለሰው ግን በአንድ ነገር ከተስማማን ብቻ ነው።
በምን?
ይቅርታ ካደረግሽልኝ ብቻ።
አንተ ልጅ ግን ሁሌ የሰውን ችግር ለራስ ፍላጎት መጠቀም ያስተረገው ትንሽ አይደብርህም?
ቤዛ፣ ስልኩን ልዘጋው ነው።
እሺ፣ ለሄሉ ስል ምንም ነገር አደርጋለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ከሆነ ጥሩ። እሺ፣ እመጣለሁ።
እሺ፣ አመሰግናለሁ።
ቤዛ።
ምን ቀረ?
የኔ ቆንጆ መናገር አልፈለግሽም እንጂ እንደናፈኩሽ አውቃለሁ።
እንከፍ እንከፍ ነህ። እሺ ያሬድ።
Hello ያሬድ።
ያሬዶ የምትለው ነገር ምንም ሊገባኝ አልቻለም።
እንዴ ጸጌ፣ ቆይ እንዴት ነው የማይገባሽ? ትላንትና ከቤዛ ጋር በስልክ አውርቼ ይቅርታ ልታደርግልኝ ተስማማን እኮ ነው የምልሽ።
እሱንማ ሰምቻለሁ። እኔ እኮ ያልገባኝ እንዴት ተገናኛችሁ የሚለው ነው።
እሱማ በታሬ በኩል ነው።
ታሬ ፕሮፌሰሩ?
አዎ ጸጋ፣ አይገርምም? ትናንትና ዝም ብዬ ስደውልለት እሱና እሱ አብረው ነበሩ። ከዛ አገናኘኝ።
ቆይ እንዴት?
እኔ ምንም አልገባኝም።
ታሬ ምን አይነት ብሽቅ ነህ! ቹቹን ተገላገልኩ ስል ደግሞ አንተ መተህ ፊቴ ላይ ድቅን አልክ ማለት ነው።
ጸጋ ግን የምር ይቅርታ ልታደርግልኝ መስማማቷን ምንም ነው ላምን ያልቻልኩት።
እኔም ገርሞኛል። እና ልትገናኙ አሰባችሁ?
ህፃኗ ልታስጠና ስትሄድ ወይ ደግሞ ስትመለስ ታሬ ባለበት sorry ልላት ተስማምተናል።
ይህን ፕሮግራም ማን ያወጣው?
እኔና ታሬ።
እውነት?
አዎ ጸጋ፣ ብታይ ሰዓቱ ነው አልደርስ ያለኝ።
እውነት ያሬዶ በጣም ነው ደስ ያለኝ።
በጣም እንጂ።
አየህ ለጥቂት ቀንም ቢሆን ከአይኗ መራቅ ሰርተዋል ማለት ነው።
አዎ በጣም ነው የሰራው። እውነት ለመናገር በጣም ከባድ እንደነበር አንቺ መደበቅ አልፈልግም።
እሱማ ይገባኛል።
ጸጌ አሁን መሄድ ይኖርብኛል።
የት ነው የምትሄደው?
ለጥፋቴ እጅ መንሻ የሆነ ነገር ልገዛላት አስቤያለሁ።
እኮ ለቤዛ?
አዎ ለቤዛ። ምን ነው?
አይ እኔ እስከማውቀው ቤዛ እንደዚህ አይነት ነገር አይመቻትም ብዬ ነው።
አዎ ግን እስኪ ልሞክረው ብዬ ነው።
እና አብሬ ልሁን?
አይ ጸጋ፣ ምናልባት የምትቀበለኝ ከሆነ የመጀመሪያ ስጦታዋን አንዱ የትዝታ አካሌ እንዲሆን ስለምፈልግ ብቻዬን ነው መግዛት የምፈልገው።
አንተ ልጅ ግን ልትታረቅ የምትሄድ ሳይሆን propose ለማድረግ የምትሄድ ነው የምትመስለው።
አንቺ ቀልጅ። ለማንኛውም እኔ ልሂድ።
ግን ደውልና ውጤቱን አሳውቀኝሽ።
እሱማ ግድ ነው።
ቤዛ ቤዛ፣ ምን ባደርግሽ ነው ከዚህ ልጅ ላርቅሽ የምችለው? ለዚህ ሁሉ ምክንያቱ ደግሞ ይሄ ደደብ የሆነ ታሬ ነው። እንዴት እንደምበጠብጣችሁ ነው ያውቃለሁ። ሄሉዬ፣ የኔ ቆንጆ።
አረ ፒያሬ እንዲ ከዛ ድረስ ከቻሳ ብዬ ልጅ እንደዛ አይነት mood ም አይበላም።
ቆይ እሱ እንደዚህ አይነት game ሲጫወት ትንሽ አይደብረውም? እንዴት እንደዚህ ያደርጋል?
አረ ሚኪ እንደዚህ አይነት foul አይሰራም።
ጓደኛ ስለሆነ ልደብቅለት እየሞከርክ ነው?
እየደበኩለት እኮ አይደለም። በቃ ለአንቺ ያለውን ፎንቃ ስለማርፍ እንደዚህ አይነት ደባሪ game ይጫወታል ብዬ በፍጹም አላስብም።
እና ሄርሜላ መታ የኔ Black Forest ብላ የሳመችው የአክስቷ ልጅ መስሏት ነው።
ፒያሬ፣ እርግጠኛ ነኝ የሆነ አለመግባባትማ የተፈጠረ ይመስለኛል።
ለነገሩ እኔ ነኝ ጥፋተኛ።
እንዴት?
ሁለታችሁም አንድ አይነቶች እንደሆናችሁ እያወቅኩ አንተን ማዋራቴ ነዋ።
ህፃኑን ነው የምልሽ ፒያሬ፣ እንደዚህ አይነት ደባሪ game ተጫውቶ ከሆነ ከአንቺ ጋር ብቻ ሳይሆን ከኔ ጋር ያለው ወንድምነት ነው የሚያበቃው።
እባክህ አታስመስል።
ቆይ ስለምን ማስመሰል ነው የምታወሪው?
እና ሚኪን የመሰለ ጓደኛህን ሄዋን ልጅ ታደረክባት ብለህ ከእሱ ጋር ልትቧጨቅ ነው? እባክህ የማይመስል ነገር አታውራ።
እኔ ለአንቺም ለእሱም ማገዝ አልፈልግም።
እና ለማን ነው የምታግዘው?
ለእውነት።
ምን?
አዎ የኔ ፒያር፣ አንድ ወንድ እህቴ ላይ cheat ቢያደርግ እንደማልፋታ ሁሉ አንቺ ላይም ለሚፈጠረው ነገር እንደዛ ነው ማስበው።
ሚኪ ግን እኮ ጓደኛክ ነው።
አይደለም ጓደኛዬ፣ ለምን የእናቴ ልጅ አይሆንም? አልሰማውም።
የምር?
ህፃኑን የምሬን ነው።
ቆይ ጸጋ፣ ረጋ ብለሽ ለምን የሆንሽውን ነገር በግልጽ አትናገሪም?
ምን ላድርግ? የሰማሁትን ነገር ከተናገርኩ አንቺ ትናደጃለሽ። ከዛ አሁን ከታረቅሻት ከቤዛ ጋር ሄደሽ ትጣያለሽ።
ቤዛ ደግሞ አሁን ምን አደረገች?
ይቅርታ አድርጊልኝና ሄሉምሽ ነው የምልሽ፣ ቤዛ በጣም ምስጥ ናት።
እሱን አውቃለሁ። አሁን ምን አደረገች ነው እያልሽኝ ያለሽው?
ታሬ ጋር ሄዳ እንዴት እንደሆነ ባላውቅም ለያሬድ ደውላ ዛሬ ያሬድና ቤዛ በታሬ ሽማግሌነት እርቅ ሊፈጽሙ ነው።
የምርሽን ነው ጸጊ?
ሄሉሙች የምሬን ነው። ቆይ ግን ልጅቷ ምንድን ነው የሚያልመጠምጣት? የምታፈቅረውም ከሆነ አፈቅረዋለሁ ብላ ይፋ ለምን አታወጣውም? የምን ውስጥ ውስጡን ነው?
ቆይ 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 ቆይ፣ ያያ ስልክ ዝግ አልነበረም?
እኔ የገረመኝ እሱ አይደለ እንዴ? እኔ ራሴ ማግኘት ያልቻልኩትን ስልክ እንዴትም ማግኘት ስትደውልለት አትገርምሽም?
ይችን ትወዳለች ይለን። ቆይ ቤዛ ምን ባረጋት ነው የምትፋታኝ?
እኔ አላውቅም፣ ግን ልጅቷ የሆነች የማትጨበጥ ጉድ ናት።
እሺ አሁን የት ናት?
እኔ እንጃ፣ ግን ወደ ስራ ስትሄድ ወይም ከስራ ስትመለስ ታሬ ባለበት ከያሬድ ጋር እርቅ ሊፈጽሙ ተስማምተዋል።
እሺ ያያስ?
እሱ ደግሞ ሲታረቁ የሚሰጣትን ስጦታ ሊገዛላት ሄዷል።
ስጦታ ነው ያልሽው?
አዎ ስጦታ።
የመታረቅ ጊዜ ስጦታ ይሰጣል እንዴ?
እሱን አላውቅም። ይሄኔ እኮ የ promise ring ሊገዛላት ሊሆን ይችላል።
ከዚህ በላይ መታገስ አልችልም።
ወዴት ነው?
ይሄን ነገር ላስቆመው።
አንቺ ቆይ ያምሻል እንዴ? በአንቺ ምክንያት ቹቻ ጠምዳኛለች። አሁን ደግሞ እንደ ወንድሜ ከማየው ከያሬድ ጋር ልታጣይኝ ነው እንዴ?
ለምን ከእሱ ጋር ትጣላላችሁ?
ምክንያቱም ይህንን ነገር የነገረው ለእኔ ብቻ ስለሆነ፣ አንቺ ደግሞ ሄደሽ ነገሩን ስትበጠብጪ መጥቶ እኔን ነው የሚቆጣኝ።
እና ዝም ብለሽ ተመልከቻቸው እያልሽ ነው?
እንደሱ አላልኩ።
ታዲያ እኔ ምን ላድርግ?
ምን እንደምታደርጊ እኔ እነግርሻለሁ። መጀመሪያ ግን አንቺ ተረጋጊ።
እሺ ይኸው ተረጋጋ። ወይኔ ቤዛ፣ ለካ ያልታወቀብሽ ምስጥ ነሽ።
አረ ፒያሬ፣ ቆይ እስከ መቼ ድረስ ነው በእንደዚህ አይነት mood ማሳለፍ የምትፈልጊው?
በሚኪና በልጅቷ መካከል ያለውን ነገር ሳረጋግጥ።
እሷ ቆየ ቦቻ ይኑካ ነው ሲባል አልሰማሽም?
እኮ እሱንም ነገር ቢሆን ማረጋገጥ እፈልጋለሁ።
እሺ ቆይ እንዴት አድርገሽ ነው የምታረጋግጪው?
ከሁለት አንዳቸውን አግኝቼ መጠየቅ እፈልጋለሁ።
ከማንና ከማ?
ከቦቸራና ከሄርሜላ።
ቦቼ ገጠር ሄዷል።
ከሆነ እሷን ማግኘት አለብኝ።
ቆይ እሺ እንዴት ሆኖ ነው የምታገኛት?
ከየትም ብለህ ስልኳንና የሰፈሯን ስም ታመጣልኛለህ።
ምን?
አዎ አቡሽ፣ ይሄን የማታደርግ ከሆነ ከኔ ጋር ያለ ነገር ያበቃለታል።
ወይ ጣጣ! ቆይ እሺ ከየት ነው ማመጣልሽ?
ከየት እንደምታመጣ እኔም አንተም ጠንቅቀን እናውቃለን።
ወይ መከራዬ!
እጭ ይሄ ልጅ ደግሞ ምን ባደርገው ነው የሚፋታኝ?
ኧረ ፒያሬ፣ ቆይ ማን ነው?
ይሄ ሚኪ ነዋ። ከነጋ ስንተኛ text እየላከ እንደሆነ።
የእኔ ፒያር ወዶ እኮ አይደለም ቢጨንቀው እኮ ነው።
ትሰማኛለህ አቡሽ፣ ስለ ሚኪ ከኔ ጋር ባትከራከር ነው የሚሻለው። ያለበለዚያ አንተንም ነው የምቆልፍህ።
እሺ የኔ ፒያር አልጨቀጭቅሽ።
አይገርምህም? እሷንም እኮ የኔ ፒያር ይላት ነበር። እኔ ሞኛ፣ እኔም ብቻ እንደዛ የሚለኝ ነበር የሚመስለኝ።
አይገርምሽም?
ቆይ ምን አለበት ሌላ የፍቅር ቃላት እንኳን ቢጠቀምላት። በአንድ ማሊያ ሁለት chick፣ የምር በጣም ነው የሚደብረው።
እንግዲህ ምን ታደርጊዋለሽ? ምንም ማድረግ አይቻልም።
አንተ ደግሞ mood እያያዝክ ነው እንዴ?
ኧረ አልያዝኩም። ምን በወጣኝ።
ታዲያ እኔ ሳውራ ለምን ታዳምቃለህ?
ቆይ ምን ላርግ? ተይ ብዬ ላረጋጋሽ ስሞክር እኮ ጓ ስትይብኝ ጊዜ እኮ ነው።
ወይኔ ሔዋን፣ ቆይ ላግኛት ብቻ። በ uppercut በ lower cut ከላይ ከታች ገብቼ እደፍቃት ነበር።
አረ ፒያሬ፣ ቆይ ማንን ነው?
ሄርሜላን ነው።
አረ ላሽ የኔ ፒያር አረጋጊው። ዙሩን እኮ የሌለ እያከረርሽው ነው።
ገና ምን አይተህ ከዚህ በላይ በደንብ አድርጌ ነው ማከረው።
ቆይ ምን ሆነሽ ነው እንደዚህ በእግር በፈረስ የፈለግሽኝ?
እንዴ አንቺስ እዚህ ድረስ ለምንድን ነው የጠራሽኝ?
እኔማ ይሄንን ቦታ ስለምወደው ነዋ።
ለምን?
ምክንያቱም የኔና የቹምቢ በጣም ደስ የሚሉ ትውስታዎች ስላሉበት።
በጣም ደስ ይላል። የሚገርም አጋጣሚ ነው።
እኔም ከዚህ መናፈሻ ጀርባ ባለው ጫካ ውስጥ ነው አንዳንዴ ብቸኝነት ሲሰማኝ ስዕል መሳል መመሰጥ ስፈልግ እዛ እየመጣው ነው ምስለው።
በጣም የሚገርም አጋጣሚ ነው። እንዴ ቆይ ግን ለምንድን ነው የፈለግሽኝ? እኔ እኮ ረሳሁት።
ምን ላድርግ፣ ታሪካችሁ እረፍት ሲነሳኝ ያለሽበት መጣሁ።
ምንድን ነው እረፍት ያሳጣሽ ባክሽ?
እረፍት የሰጣችሁኝማ አንቺና ሄኒ ናችሁ።
እኛ ደግሞ ምን አረግን?
ምን ያላረጋችሁኝ ነገር አለ?
እንዴት?
እንዴ አይቼም ሰምቼም የማላውቀውን ታሪክ ተርካችሁልኝ እንዴት ያስችለኛል?
የምርሽን ነው?
አዎ የምሬን ነው።
ቆይ ከዛ በኋላ ቾምቤን አግኝተሽው ነበር እንዴ?
አዎ አግኝቼው ነበር።
ምን አወራችሁ?
ጠየቅኩት። እሱም ደግሞ የተወሰነ ታሪኮቹን ነገረኝ።
ምን ነገረሽ?
የተዋወቃችሁ ቀን ቡና አብራችሁ እንደጠጣችሁ፣ ከዛን ደግሞ ብዙ እንዳወራችሁ፣ በስተመጨረሻ ደግሞ በቃ ጓደኛሞች ነው ብላችሁ እንደተስማማችሁ ይሄን ነገረኝና ሌላውን ሌላ ቀን አለኝ።
አይ ቾምቤ፣ እሱ ደግሞ ልብ መስቀል ሲችልበት።
ልብ እኮ መስቀል የሚያዋጣው ትዕግስት ላለው ሰው ነው።
እና
እናማ እኔ ትዕግስት ስለሌለኝ እሱ የጀመረልኝን ታሪክ አንቺ እንድጨርሽልኝ ላስገድድሽ ነው የመጣሁት።
ቆይ እኔ እንደምነግርሽ አንቺ በምን እርግጠኛ ሆንሽ?
ያ አጨክኝብኝም በሚል ተስፋ ነው የመጣሁት።
ኧረ አንቺስ ጉደኛ ነሽ።
በእኔ መገረሙን ትተሽ አሁን ታሪካችሁን ቀጥይልኝ።
ቆይ እሺ የቱን ነግሬሽ የቱን ልተወው?
ስታስቢው ደስ የሚልሽን የፍቅር part ብትነግሪኝ በጣም ደስ ይለኛል።
ከምንም በላይ ሳስበው ደስ የሚለኝ የትኛው እንደሆነ ታውቂያለሽ?
የቱን ነው?
እንዳፈቀረኝ ገብቶኛል፣ እንዳፈቀርኩትም ገብቶታል። ከዛ ግን በቃ ፍቅራችንን ለመግለጽ ስንተፋፈር ምናምን በጣም ነበረ ደስ የሚለኝ።
እስኪ አጫውቺኝ በእናትሽ።
መቅዲ፣ አንዴ ምን አጋጠመ መሰለሽ?
እሺ ምን አጋጠመ?
አንድ ጓደኛዬ በእህትነት የቀረባት ልጅ በጣም አፈቀራት። እናም እንዳይነግራት እሷ ካላፈቀረችው እንዴት እንዲህ ታስበኛለህ ብላ ትጣላኛለች ብሎ በጣም ፈራ።
እሺ።
አይ ይቅር ብሎ ሊተው ሲል ደግሞ ያፈቀረችው ይመስለዋል እና በጣም ግራ ተጋባ።
እና ምን ወሰነ?
ምን ቢያደርግ ጥሩ መሰለሽ? እሷ ያጋጠመውን ስሜት ጓደኛው ላይ እንደደረሰ አድርጎ ለእሷ አዋያት። ምን አሳቀሽ?
አይ የጓደኛ ብልሃት ገርሞኝ እኮ ነው።
ምን ዋጋ አለው እሱ ብቻውን ብልህ ቢሆን?
ማለት?
ማለቴ እሷ ፈጽሞ ምንም ሊገባት አልቻለም።
እና ምን ሆኑ?
ማለቴ ምንም አልሆኑም። እሷም እንደሳቀች እሱም እንደፈራ ይኸው አስፓልት ለአስፓልት እንደተጓተቱ አሉ።
ቆይ ለምን ስሜቱን ተናግሮ ያበጠው ይፈንዳ አይልም?
እሱንማ ማድረግ አይችልም።
ለምን?
ምክንያቱም ቅር ብሏት ብትሸሸው ናፍቆቷን የሚችል መስሎ አይታየውም።
ይሄኔ እኮ እሷም እንደሱ እየተሰማ ሊሆን ይችላል።
አይመስለኝም።
ምን
ማለት አይመስለውም።
ምንድን ነው የማይመስለው?
በጣም ግራ ገብቶታል። እንደ ጉማ ልያዝ አልጨበጥ ብለዋለች።
አንተ ታዲያ ምን መከርከው?
መመክረው ባጣ መስሎኝ አንቺን እኮ መጥቼ ማውራሽ።
እኔ ምን እንድነግር ጠብቀ ነው?
ሴቶች ፍቅር የያዛቸው አያዛቸው እንዴት ማወቅ እንደሚቻል እንድትነግሪኝ።
አይ አትልፋ።
እንዴት?
ምክንያቱም ሴት ልጅ የፈለገውን ያክል ብትወድህም እንዳልወደደች መሆን ስለምትችል።
እሱ ለምን አስፈለገ?
ምኑ?
ፈልጎ እንዳልፈለገ መሆኑ።
ያው ሴትነት የሚባል ነገር ስለሚይዛት ነው።
እሺ ልጁ ምን ልበለው?
ልጁንማ ምን ትለዋለህ መሰለህ? ወንድነት የሚባለውን ድፍረት ተጠቀም በለው።
ምን? ወንድነት እንዴት ነው?
እሱ ፍቅሩ ሲበረታበት ይገባዋል።
ሄኒ እንደዚህ አይነት ሰው ነው።
የሚገርምሽ እኮ ጓደኞቹ ጋር ሲሆን አንደኛ በጥባጭ አስቀዋጭ እኮ ነው። እኔ ጋር ሲሆን በቃ ምን እንደሚነካው አላውቅም፣ ቁልፍልፍ ይላል።
እንዴ ምን ታደርጊዋለሽ? ፍቅር ነዋ።
እኔ ምልሽ የኔ ፒያ፣ አረ ቆይ ይቺ ልጅ ቆይ መቼ ነው የምትፋተኝ? እንዲህ
እንደውም ትምጣ፣ እንዴት አድርጌ እንደምደፍቃት አሳይሃለሁ።
Hi guys።
Hi ሶሲ።
Hi አቡሻ፣ እንዴት ነህ? አንቺኛዋ ደግሞ ምን ይዘጋሻል?
ማንን ነው?
አንቺ ነው። ምንድን ነው እኔ ስመጣ ፊትሽን የምቀያየር?
አንቺ ልጅ ግን ለምን አትፋችኝ?
Oh, I think የሆነ ነገር ሆነሻል። ለማንኛውም እኔ አቡሻ ጋር ነበር የመጣሁት።
ምን ነበር ሶሲ?
አሁን በደንብ ስለተዘጋጀው interview ላደርግ ነበር የመጣሁት።
አይችልም።
ምን ማለት ነው? አንቺ ደግሞ ምን አገባሽና ነው አቺም የምትይ?
አንቺ ልጅ ዛሬ ስነ ስርዓትሽን ብትይዥ ይሻልሻል።
ባሊዝስ ምን ልታመጪ ነው?
እምቢ ካልሽ የሚኪን ንዴት አንቺ ላይ ነው የምወጣው።
ወንድ ነሻ።
ይሄን ፉከራሽን እዛው የለመድሽበት። እሺ ምን ትመስላለች? አቡሻ ና ይልቅ እኔ እናንተ
ወንድ ነሽ ትወስጂዋለሽ።
እንዴ ቆይ አንቺ ባቡሻ ምን አገባሽ?
ሶሲ ግን ይሄ ነገር ቢቀርብሽ አይሻልም? በኋላ መጥፎ ነገር ይፈጠራል።
ቆይ እንደዚህ የሚያውረገርግሽ ሚኪ ignore ገጨሽ እንዴ?
እሰይ እንኳን ተጣላን፣ እንኳንም cheat አደረገብኝ። ሚኪን እንደሆነ አሁንም ወደዋለሁ።
OMG cheat አረገብኝ ስትል የሰማሽ? ለካ ሚኪ cheat አድርጎብሽ ነው አንቺ እንደዚህ የሚያንጨረጭርሽ።
ደግ አደረገ። ምን አገባሽ?
ይኸው የኔ ፒያር የኔ መረቅ ምናምን እያለ ያቆለጳጵሰኛል ስትይ የነበረው ባልሽ dump አድርጎሽ እርፍ።
አንቺ ልጅ ዛሬ ትዕግስቴን ባትፈታተኝ ይሻልሻል።
Okay አሁን ከሚኪ ጋር break up አድርገሻል። በቃ አቡሻ ጋር እንደፈለግሽ መሆን ትችያለሽ። እኔም መሄድ አለብኝ።
የት ነው የምትሄጂው?
ሚኪ ጋር ነዋ።
ወይኔ ሔዋን፣ አንቺ ልጅ ግን ለምንድን ነው የማትፋችኝ?
እንዴ ሔዋን የነክሽኝ እኮ ነው። አቡሻ help!
ዝም በይ አትንጫጪ። ይኸውልሽ ትሰሚኛለሽ? ከዚህ በኋላ ሚኪ አጠገብ ልይሽና ፊዮሪ ላይ የጀመርኩትን ደፈጣ ነው አንቺ ላይ የምጨርሰው።
እሺ ሔዋን please አትድፈቂኝ
እንጂ አስኮናኝ።
ደፈቃ ፊያሪ በአዲስ style ይላል ይሄ ነው።
እቺ ልጅ እኮ እኔን attack ልታደርገኝ ነበር። ወይኔ ሶሲ፣ ቆይ እሱ dump አደረጋትና እኔ ምን አገባኝ? ወይኔ እኔ ሶሲ ደግሞ ለአንቺ ካነስኩ ቆይ ቹቻ ጋር ሂጂ uppercut ደፈቃ lower cut ተምሬ አንቺ ባልቀጠቀጥሽ እኔ ሶሲ አይደለሁም።
እና እንግዲህ ቤዛ፣ ደጋግሜ እንደነገርኩሽ ያሬድ አንቺ ላይ ባደረገው ነገር ጥፋተኝነት ተሰምቶታል። ስለዚህ ያንቺን ይቅርታ ይሻል።
ታሪ፣ እኔ እኮ እሱን ደጋግሜ ለመረዳት ስሞክር የሆነ ነገር አበላሽቶ የሆነ ነገር አድርጎ አገኘዋለሁ። ያኔ ደግሞ ከይቅርታ ይልቅ በጣም ነው ጥላቻ እየባሰብኝ ያለው።
እንዴ ቤዚ፣ ቆይ ይሄን ያክል ምን አድርጌሽ ነው?
አንተን ከፋውን አፍህን ዝጋ እሺ። አሁን ራሱ እያዋራሁ ያለሁት ለሄሉ ብዬ ነው።
ምን ሄለን ብለሽ የምትታረቂኝ?
አዎ ለሷ ብዬ ነው።
ታሬ ይቅርታ አድርግልኝ፣ አሁን መሄድ ይኖርብኛል።
ወደ ልትሄድ ነው?
ታሬ እኔን ታውቀኛለህ፣ ስወድም ስጠላም ስታረቅም ስጣላም ከልቤ ነው። Artificial ነገር ምንም አይመቸኝም።
እና?
እናማ ቤዛን የሰማት አይደል ለሄለን ብላ እንጂ ምንም ከልቡ አይደለም ይቅርታ የምታደርግልኝ። ስለዚህ ዝም ብዬ ለምን ራሴን አታላለሁ?
አንተ ልጅ ቆይ ያመሃል እንዴ?
አዎ ያመኛል። እንዲያመኝ አይደለም የምትፈልጊው? እንኳን ደስ አለሽ፣ ተሳክቶልሻል። እሺ።
ወይኔ ቤዛ፣ ይሄ ልጅ ግን ምን ባደረገው ነው የሚሻለው? በፈጣሪ።
እሱን አላውቅም። የፈለግሽው ማድረግ ትችያለሽ።
ያሬድ ወደ ልትሄድ ነው?
ታሬ መጀመሪያው መምጣቴ ትክክል አልነበረም።
አንተ ያሬድ አንተ ያመሃል እንዴ?
ምን ላድርግሽ?
ቆይ እንዴት እንዴት ነው የሚያደርገህ? ታሬ እዚህ ቁጭ ያለው ለኛ ብሎ አይደል እንዴ?
እሱን አውቃለሁ ታሬ፣ በጣም ይቅርታሽ።
ያሬድ ጠብቀኝ። ያሬድ።
ምን?
ያያ ወይኔ ጉዴ ፈላ።
ፊዮሪ ግን አድርቅ ነሽ እውነት።
መስማት የምፈልገውን ነገር እስክትነግሪኝ ድረስ ልብሽን ላጥ ነው ማድረገው።
ውይ በእናትሽ እንዴ የኔ ልብ በስንቱ ይላጥ ብለሽ ነው?
እሱን አላውቅም፣ ግን አሁን ይኸውልሽ ንገሪኝ ያልኩ የምጨቀጭቅሽ ብትነግሪኝ ይሻላል።
ቆይ እሺ ምን ልንገርሽ?
መስማት የምፈልገውን እኮ በደንብ ታውቂያለሽ።
በቃ በዚህም በዚያም ፍቅራችንን ተገላለጽን፣ ፍቅረኛሞች ሆነን አለቀ።
እንደሱ እንድትነግሪኝ አይደለም የምፈልገው።
እና እንዴት ነው?
ልክ እንደ ቅድሙ።
ውይ አድርቅ ነሽ እውነት ፊዮሪ አድርቅ ነሽ። እኔ የምልህ ያ ጓደኛ እንዴት ሆነ?
የቱ ጓደኛ?
ያ እንዲሁም እንደ እህቱ የቀረባትን ልጅ አፈቀራት ምናምን የተባለው።
እሱማ አለ ምን ይሆናል ብለሽ ነው?
እስካሁን አልነገራትም?
አልነገራትም።
እንዴ ታዲያ እስከ መቼ ነው እንደዚህ የሚሆኑት?
አያውቀውም።
ሲያሳዝን።
ካሳዘነች ታዲያ ንገሪኝ ያልኩሽ ለምን አትነግሪኝም?
ምኑን ነው የምነግርህ?
እንደምታፈቅረውና እንደማታፈቅረው እንዴት ማወቅ እንደምችል።
እሺ እነግርሃለሁ።
የምርሽ ነው?
አይ የምሬን ነው። ምን ነው ገረመ?
አይ ትነግሪኛለሽ ብዬ ስላልጠበቅኩኝ ነው።
አይ ልጁ በጣም ስላሳዘነኝ ለመናገር ወሰንኩ።
Wow በጣም ደስ ይላል። ታዲያ እንዴት ነው ማወቅ የምችለው? ንገሪኝ።
ይኸውልህ የኔ ሴት ልጅ ስታፈቅርህ ጊዜዋን ትሰጥሃለች።
ልትለይህ አትፈልግም። አንተን ስታገኝ ሰላም ይሰማታል። ሌላ ሰው እንኳን ቀልዶት የማያስቁት ቀልዶች አንተ ስትቀልድ ያስቃታል። ከሌላ ሴት ጋር ስታወራ ትናደዳለች። ላግኝ ስትላት ምንም አይነት ቅድመ ሁኔታና ሰበብ አትደረድርም። የመሳሰሉት።
የምርሽ ነው መቅዲ?
አዎ። ይሄ ማለት ግን የኔ understanding እንጂ scientifically የተረጋገጠ ነገር ነው ማለት አይደለም።
Understanding ሽ በጣም ልክ ነው።
እንዴት እንደዛ አልክ?
አንቺ ያልሻቸው ነገሮች በሙሉ ልጅቷ ለልጁ ስለምታደርግለት።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እንደዛማ ከሆነ ፈጠን በልበለው እንጂ።
መፍጠኑ ለምን አስፈለገ?
ከዛሬ ነገ ፍቅሬን ተረድቶ እንደሚያፈቅረኝ ካልነገረኝ ባይወደኝ ነው ብላ ሌላ ልታማትርበት ትችላለች።
የምርሽ ነው?
አዎ። እንግዲህ የቅድሙን ሀሳቤን ካለምንም ቅድመ ሁኔታ ከተቀበልክ ይህንን መቀበል ይኖርብሃል።
አዎ ልክ እኮ ነሽ። ልነግርሽ ይገባል።
ምን?
ማለቴ ሊነግራት ይገባል።
ምኑን?
እንደሚያፈቅራት ሊነግራት ይገባል።
እመነኝ፣ እሷ እየጠበቀች ያለችው አንድ ቃል ብቻ ነው።
ምንድን ነው እሱ?
ስሟን ጠርቶ አፍቅሬሻለሁ እንዲላት ብቻ።
መቅዲ።
ወይኔ።
አፈቅርሻለሁ።
የምርህን ነው?
አዎ የምሬን ነው።
እኔም እኮ አፍቅሬሃለሁ።
ወይ መቅዲ፣ ቆይ ግን ምን አይነት ታሪክ ነው እየነገርሽኝ ያለሽ?
የኖር ነውና ግን አይገርምም?
በጣም ነው የሚገርመው። የምር ታሪካችሁ እኔ ከአይምሮዬ በላይ ነው የሆነብኝ።
ምን ታረጊዋለሽ?
እሺ ከዛስ ምን ሆነ?
አሁን ያልኩህን አድርግልኝ።
ምንድን ነው የማደርግልሽ?
ቹቻ እንዴት እንደማገኛት ንገረኝ።
ቆይ ደግሞ ቹቻ ምን ታደርግልሻለች?
ከሔዋን ጋር የ fighting ቀጠሮ አለን። ስለዚህ ቹቻ እንድታሰለጠነኝ እፈልጋለሁ።
Fighting? ቆይ ደግሞ በምን ተጣልታችሁ ነው?
ከሚኪ ጋር break up አደረገች። ከዛ እኔ ሚኪን ሄጄ interview ላደርገው ስል እንዴ አመጣችና አንቃኝ uppercut፣ ደፈቃ፣ lower cut ምናምን ብላ ስትፎክርብኝ እኮ ነው ያለችው።
ምን? ሔዋንና ሚኪ break up አደረጉ ነው የምትይ?
አይገርምም? የልጅነት እድሜዋን ቅርጥፍጥፍ አድርጎ በልቶ እኮ dump አደረጋት።
የምርሽን ነው?
አየህ አይደል? ወንድ ማለት እኮ ይሄ ነው። ለነገሩ ነገም አንተም ያው ነህ።
ቆይ ምኑን ከምንድን ነው የምታገናኘው?
ምንድን ነው የማያገናኘው? አንተም ወንድ እሱም ወንድ። እሱ የልጅነት እድሜዋን ቅርጥፍጥፍ አድርጎ dump ካደረጋት አንተም ነገ እኔ ላይ ተመሳሳይ ነገር እንደማታደርግ ምንም ማረጋገጫ የለኝም። እንደውም ታደርገዋለህ።
እንዴ ሶሲ፣ ቆይ እኔ እንዴት እንደዛ ታስቢኛለሽ?
እንዲሁም መጠርጠር ያለብህ አንተ ነህ።
እኔ ደግሞ ለምን?
ምክንያቱም እሱ የኔ PR የኔ መረቅ ምናምን እያለ እንደዛ ሲያቆለጳጵሳት የነበረው ልጅ dump ካደረጋት አንተ እኔን ጭራሽ treat ስለማታደርገኝ በቀላሉ ነው የምትወኝ።
አረ ሶሲ ተረጋጊ። እኔ አንቺን መቼም እንደዚህ አላደርግሽም።
እባክህ ታደርጋለህ። ምን የረሳሁልህ መሰለህ?
ደግሞ ምኑን ነው ያልረሳሽው?
አንተም እኮ የሆነ time ላይ ከሄለን ጋር ጀምረህ እኔን ቀስ በቀስ dump ልታደርገኝ ሞክረህ ነበር።
እንዴ እሱ እኮ ያለፈ ነገር ነው።
እባክህ የሚባል ነገር የለም። ወንድም ማመን ቀብሮ ነው።
እኮ እኔን ነው እንደዛ እያልሽኝ ያለሽው?
አዎ አንተ ነው። ለማንኛውም ቹቹ የት እንደምትገኝ ንገረኝ።
አሬ እኔ ቆንጆ ተረጋጊ። ይሄ ነገር ቢቀርብሽስ?
በፍጹም አይቀርብኝም። Protect የሚያደርገኝ ፍቅረኛ ስለሌለኝ ራሴን protect ማድረግ መለማመድ አለብኝ።
እኔ protect አደርግሻለሁ።
አንተማ physical attack ነው እንጂ protect የት ታውቅና።
ምን የምርሽን ነው?
አሁን የቹቻን address ስጠኝ።
እሺ።
ሄሉ የኔ እናት እንዴት ነሽ አሁን? እስኪ በእናትሽ እንጊጠጭበት።
ደህና ነኝ ቤዝዬ፣ አሁን ቀለል ብሎኛል።
እንዴት እዚህ ልትመጪ ቻልሽ?
እኔማ ሰፈር ሲደብረኝ ቤዛ ከስራ ስትመለስ አብሬያት እሆናለሁ ብዬ ነበር የመጣሁት። ግን ግን ያየሁት ነገር ድብልቅልቅ ነው ያለብኝ።
ግን ምን?
ማለት?
ማለትማ ያየ በጣም ናፍቆኝ ነበር። ከዛ ድንገት ሳየው ደነገጥኩኝ። ከዛ ባለፈ ደግሞ ሁለቱ አንድ ላይ ተቃቅፈው አይን ላይን እየተያዩ ሳያቸው አዝለፈለፈኝ።
ሄሉ የኔ እናት ድንገት አደናቅፎ ልወድቅ ስል እኮ ነው ያዳነኝ።
እሱም አይገባኝ ነው እንደ የሚመስልሽ?
እንዴት ሊገባሽ ቻለ?
ማለት ያያ እኔ እናንተ ፍቅረኛሞች እንደሆንም በደንብ አድርጋ ነው የምታውቀው። እና ያው እሱን ስለምታውቅ በመካከላችሁ ምን እንደማይፈጠር ስለሚገባኝ።
የኔ ቆንጆ ስለተረዳሽኝ በጣም አመሰግናለሁ።
ምንም አይደል። ግን አንድ ነገር ልላችሁ እፈልጋለሁ።
እሺ ሄሉዬ፣ ምንድን ነው?
በመካከላችሁ ምንም አይነት ነገር እንደማይፈጠር ባውቅም ግን አንድ ላይ ሳያችሁ በጣም ነው የምቀናው፣ እታመማለሁ። በቃ ዛሬ የሚሆነው ይሄ ነው።
ግን ደግሞ ጓደኛሞች እስከሆንን ድረስ እኮ የመገናኘት እድል ይኖረናል።
ተው ያያ፣ ከእኔ ጋር ፍቅር ከመጀመራችን በፊትም ከቤዛ ጋርም ከመጣላታችሁ በፊት ከሰላምታ የዘለለ ሌላ ነገር እንዳልነበራችሁ በደንብ እናውቃለን።
ታዲያ አሁን ምን ይሁን ነው የምትይው?
ከዚህ በኋላ በመካከላችሁ ከሰላምታ የዘለለ ነገር አልፈልግም። ማለቴ ቤዛ ካልደበረሽ።
አረ ሄሉዬ፣ እንዴ ለምን ይደብረኛል? እንደውም ቃል እገባልሻለሁ ከአሁን በኋላ በእኔና በሱ መሀል ከሰላምታ ውጭ ምንም ነገር አይኖረንም።
አመሰግናለሁ የኔ ቆንጆ። አሁን ካልደበራችሁ ያያ ስለናፈቀኝ አብረን walk ማድረግ እፈልጋለሁ እና ይዤባችሁ ልሂድ።
ኧረ አይደብረንም፣ ትችላላችሁ።
እንደዛ ከሆነ ናኒት።
ቤዚ ቻው። ታሬም ቻው።
ቆይ ማድረግ ማትችይው ነገር ለምን ቃል ገባሽ?
ምንድን ነው ማድረግ የማልችለው?
ከያሬድ ጋር ከዚህ በኋላ ከሰላምታ ውጭ ግንኙነት አይኖረንም ብለሽ እንዴት ቃል ትገቢያለሽ?
ታዲያ እሱን ለምንድን ነው ማድረግ የማልችለው?
ሰው ነሽ፣ ድንገት ከተሳሳትሽ ብዬ ነው።
አታስብ ታሬ፣ በደንብ ስለምጠነቀቅ አልሳሳትም።
ከሆነ ጥሩ።
ታሬ ግን ስላደረክልኝ ነገር በጣም አመሰግናለሁ። እሺ አሁን ግን መሄድ አለብኝ።
ቤዛ፣ የሚሰማሽ ሰው ከፈለግሽ ደውይልኝ።
እሺ እሺ፣ እደውላለሁ። መልካም ቀን።
ቤዛና ያሬድ ከድርቅናችሁ በላይ እንቅፋት የሆነችባችሁ ሄለን ናት።
እሺ ቀጥይልኛ።
ጉጉትሽ እኮ ዛሬውኑ ሁሉም ታሪክ ተነግሮሽ ካላለቀ ነገ ነፍስሽ የምትወጣ እኮ ነው የምትመስዪው።
በነገራችን ላይ ምንም ልታረሳሽኝ ብትሞክሪም አጉል ድካም ነው የሚሆንብሽ።
ጥሩ፣ አሁን ከምነግርሽ ታሪክ በኋላ ግን ድጋሚ እንደማትጠይቂኝ ቃል ከገባሽ እነግርሻለሁ።
ለሱ ቃል ገባልሻለሁ። አሁን ግን መስማት የምፈልገው ፍቅራችሁን ከተገላለጻችሁ በኋላ ያለውን ነው።
ቆይ ግን እንደማፈቅርሽ ታውቂ ነበር?
አዎ፣ ድሮ ነበር የገባኝ።
ታዲያ ይሄ ሁሉ እየተሰቃየሁኝ ለምን ዝም አልሽኝ?
በአንድ ምክንያት።
ምንድን ነው እሱ?
ፍቅርህን መግለጽ ፈርተህ ስትንቆራጠጥ ደስ ስለሚለኝ።
በቃ?
አይ ሌላም አለ።
ሌላኛው ደግሞ ምንድን ነው?
የፈለገ እንደምታፈቅረኝ ቢገባኝም ደፍረህ ፍቅርህን እስክትገልጽልኝ እንጂ እኔ ደፍሬ እንደማፈቅርህ እንዳልናገር ሴትነት ይዞኝ ነው።
መቅዲሞች በጣም ነው የምትገርሚው።
እንግዲህ ምን ታደርገዋለህ? እኔ እንዲህ ነኝ።
የኔ ቆንጆ፣ እኔ ማመን አልቻልኩም። ብቻ በህልም አይደለም በይ።
በህልምህ አይደለም።
እኔ ማመን አልቻልኩም።
በል አሁን ጓደኛህን እንደምታፈቅራት ደፈር ብለህ ንገራት በለው።
ለምን እለዋለሁ? አሁንማ ደፈር ብሎ ፍቅሩን ተናግሮ የለ እሷም ደግሞ ተቀብለዋለች።
ሄንዬ።
ወይ መቅዲ፣
እንደዛ ሰዎች ባንቋሸሹኝ ሰዓት፣ በገፉኝና በተጠየፉኝ ሰዓት አንተ ካጠገቤ ሆነህ ስብራቴን አብረኸኝ ጠግነህ ከዛም አልፎ ደግሞ እንዳፈቅርህ ስላረከኝ አመሰግናለሁ።
የሰበሩኝ ሰዎች የራሳቸው ደፍ የማይታያቸው ከንቶች ስለሆኑ ላደረሱብሽ ነገር ራስሽን አትውቀሽ። እሺ?
እሺ።
እወድሻለሁ።
እኔም እወድሃለሁ።
ወይኔ ደስ ሲል በእናትሽ።
በጣም የሚገርምሽ ነገር የሁለታችን ስሜት በቃ እንደዚህ በቃል ልገልጽልሽ ከምችለው በላይ ነበር።
እንደዛ ሊሆን እንደሚችል ገምቼ ነበር።
እንግዲህ የኔና የቾምቤ ደስ የሚል ስቃይ የጀመረው በዚህ መንገድ ነበረ።
በጣም ደስ ይላል። ለዛሬ ደስታን ብቻ እያጣጣምኩኝ ማደር ስለምፈልግ ከዚህ በላይ ያለው ልጠይቅሽ አልፈልግም።
እኔም አልነግርሽም።
አውቃለሁ።
እንዴ ደግሞ ትሰሚኛለሽ ፊዮሪ? የሰውን ታሪክ እየሰሙ የራስን ዝም ማለት ወዳጅነትን ያሻክራል ይባላል።
ማን ነው ደግሞ እንደሱ ያለሽ?
ቾምቤ።
ቾምቤ ግን ታሪኩ ብዙ ነው።
ያው መቼም ምን ለማለት እንደፈለግኩ ገብቶሻል።
አዎ ገብቶኛል። ግን እኔ ምንም የሚያጓጓ የፍቅር ታሪክ የለኝም። ቢሆንም እሺ ችግር የለውም። ያንቺን ስንጨርስ የኔን ደግሞ እነግርሻለሁ።
ቹቻ፣ ቆይ እቺ ተማሪሽ ግን ደህና ናት?
ቆይ ስለማን ነው የምታወሪው?
ስለ ሔዋን ነው።
ምን? ቆይ ሔዋን ምን አደረገች?
እንዴ አንቺ ያስተማርሻትን እኮ ቴክኒክ ተጠቅማ ጥቃት ልታደርስብኝ ሞከረች።
ቆይ ምን አይነት ጥቃት?
Physical attack ነው።
የምርሽን ነው?
Yeah, sure። እንዴ እዚህ ጋር አንቀኝ አንዴ uppercut አንዴ lower cut ደፈቃ ምናምን ስትልብኝ አትውልም መሰለሽ?
ወይ ሔዋን እንደው ጨዋታ ያልቅባትም እኮ። ቆይ ግን አንቺና እሷ በምንድን ነው የተጣላችሁት?
ይኸውልሽ ከሚኪ ጋር break up አድርገዋል። ከዛ እኔ ሚኪን ሄጄ interview አደርገዋለሁ ስላት እኮ ነው መታ ያነቀችኝ።
ቆይ ከእሱ ጋር በምን ምክንያት ነው የተጣሉት?
አይገርምሽም? Cheat አደረገባት እኮ።
የምርሽን ነው?
አዎ የምሬን ነው። ወይ ወንዶች ሲባሉ ግን በስመ አብ አይገርሙሽም?
በጣም።
ምንድን ነው የሚያስቅሽ ቹቻ?
አይ እንደዚሁ ዝም ብዬ ነው። ቤዚቲ።
Hi.
አይ ከኔ ጋር ትንሽ ስለተጣላ ነው።
የምርሽ ነው? ተጣልታችኋል?
አዎ። ምን ነው ገረመሽ?
እንዴ ሰው እንዴት ከአንቺ ጋር መጣላት ይችላል?
እኔ ሰው አይደለሁ እንዴ? ለምንድን ነው የማይጣላው?
ያው አለ አይደል፣ አንቺ እኮ በጣም ደስ የምትይ ሰው ነሽ። በዛ ላይ ደግሞ የሰውን ስሜት የምትረጂ፣ በቃ በአጠቃላይ በጣም ጥሩ ሰው ነሽ። በሽተኛ ካልሆነ በስተቀር ቆይ ሰው እንዴት ከአንቺ ጋር ይጣላል?
እንደዛማ ማሰብ የለብሽም።
ግን ሳስበው እቺ ቤዛ የምትባለች ትንሽ ወጥ ያደርጋታል።
ምን?
Sorry ስለመሰለኝ።
ሰምኛለሽ ሶሲ፣ ከአሁን ወዲያ ስለ ቤዛ የማየውን ነገር ስታወሪ ብሰማሽ አጉል ነው እሺ ማድረግሽ። ገባሻ?
አዎ ገብቶኛል።
እሺ ምን ማድረግ ነው ያለብኝ?
ትሄጂና ሶስቱም አንድ ላይ እስኪሆኑ ትጠብቂያለሽ።
ሶስቱም አንድ ላይ እስኪሆኑ እነማ?
ቤዛ፣ ያሬድና ታሬ።
እሺ። ከዛስ?
ከዛ እስኪያወሩ ትጠብቂያቸዋለሽ። ልክ አዝማሚያቸው ወደ መታረቅ ሲሆን ታቋርጫቸዋለሽ።
ምን ብዬ ነው ማቋርጣቸው?
ያያዬ እንዴት እንደናፈከኝ ብለሽ ጥምጥም ትይበታለሽ።
እሱማ ቀላል ነው።
ግን ከቁጥጥርሽ ውጭ የሆነ ነገር happen ካደረገ እንደለመድሽው faint ታደርጊያለሽ።
እንዲያውም እሱ ይሻላል።
አዎ እሱ ይሻላል። ከዛ ልክ ከ faint ሽ ስትነቂ ያሬድ የኔ ፍቅረኛ እንደሆነ እያወቅሽ ምንም እንደማታደርጊ ያውቃለሁ፣ ግን ሳያችሁ ለምን እንደሆነ ባላውቅም ልቤ ቀጥ ይላል ትያቸዋለሽ።
ጥሩ ሀሳብ ይመስላል።
እመኚኝ ጥሩ ሀሳብ ነው። ያኔ ቤዛ ያለ ቅድመ ሁኔታ በታሬ ፊት ያሬድን ከሰላምታ ውጪ እንደማትቀርበው ቃል ትገባልሻለች።
ይሄኔ ነው በአንድ ድንጋይ ሁለት ወፍ ማለት።
ይሄማ በአንድ ድንጋይ ሁለት ወፍ ሳይሆን ሶስት ወፍ ነው።
እንዴት?
ምክንያቱም ታሬ ቤዛ ቃል ስትገባልሽ ሲያይ እነሱን ለማስማማት የሚያደርገውን ጥረት እርግፍ አድርጎ ይተወዋል ማለት ነው። ገባሽ?
አንቺ ልጅ ግን ከአእምሮዬ በላይ የሆንሽብኝ ነው።
ታዲያ ሲያጃጅሉሽ እያየሁ እኔ ጸጋ ዝም የምል እንደሚመስልሽ?
ሁሌም ካጠገቤ ስለሆንሽ በጣም አመሰግናለሁ ጸጊ። እንግዲህ ቤዚ ምንም ማድረግ አይቻልም።
ቆይ እሺ እኔ ጋር ምን ልታደርጊ መጣሽ?
እንዴ ከፊዮሪ ጋር የጀመርኩትን ስልጠና አንቺ ላይ ነው የምወጣው ስትለኝ እኮ ነው አንቺ ጋር የመጣሁት።
ቆይ እሺ እኔ ምን ላደርግልሽ?
ቹቻ እንድታሰለጥኝኝ እፈልጋለሁ።
ምንድን ነው የማሰለጥንሽ?
እንትን ምን ነበር lower cut፣ uppercut እና ደፈቃ።
አንቺ ደግሞ ማን ልትደፍቂ ነው?
ሔዋንን ነዋ።
የምርሽን ነው ሶሲ?
አዎ የምሬን ነው። እውነት ቹቻ፣ እኔ አሁንስ ምርር ነው ያለኝ። እንድታሰለጥኝኝ እፈልጋለሁ።
የኔ እናት እኔ እንግዲህ ጊዜ የለኝም፣ ላሰለጥንሽ አልችልም።
እኔ እኮ የምፈልገው መሰረታዊ የሆኑ ነገሮችን ብቻ እንድታሰለጥኝኝ ነው።
እኮ መሰረታዊ የሚባሉት ምንና ምን ናቸው?
ሶስቱን ነገሮች ነው።
የትኞቹን?
እንትን lower cut፣ uppercut እና ደፈቃ።
አይ ሔዋን የስራሽን ይስጥሽ።
ደግሞ እኮ እኔ እንደ ሔዋን በነፃ አይደለም፣ እኔ እከፍልሻለሁ።
ቆይ ስንት ነው የምከፍይኝ?
ያው የአቅሜን እከፍልሻለሁ።
ለማንኛውም ምንም አይነት ክፍያ አያስፈልግም። መሰልጠን ከሆነ የምትፈልጊው ነገ ጠዋት ተዘጋጅተሽ ነይ በቃ።
እሺ ምንድን ነው የሚያስፈልገኝ?
ይኸውልሽ ለስፖርት የሚሆን አልባሳት ያስፈልግሻል።
አሁን የለበስኩት አይሆንም?
አይድሌ። ይኸውልሽ ግን ደከመኝ ምናምን የሚባል ነገር አይቻልም። እሺ አሁን ተነሺ።
Okay ተስማምቻለሁ።
እሺ ተነሺ።
አረ ሄሉዬ እንዴ ለምን ይደብረኛል? እንደውም ቃል እገባልሻለሁ ከአሁን በኋላ በእኔና በሱ መሀል ከሰላምታ ውጭ ምንም ነገር አይኖረንም።
ከያሬድ ጋር ከዚህ በኋላ ከሰላምታ ውጭ ግንኙነት አይኖረንም ብለሽ እንዴት ቃል ትገቢያለሽ?
አንበሳ ሶሲ፣ በስመ አብ እያኮራሽኝ። እስቲ ሶሲ ቅድም ያሳይሽ ሶሲ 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 ሶሲ፣ በቃ በቃ ሶሲ፣ እስካሁን ያሳየሽ ነገር በጣም ገብቶሻል?
አዎ ገብቶኛል፣ ገብቶኛል በደንብ
እኮ። እሺ ምንድን ነው የገባሽ ንገሪኝ።
Uppercut፣ lower cut፣ ከዛ ደፈቃ።
እሺ፣ ይሄን ያክል ከሆነ በደንብ ገብቶሻል ማለት ነው።
Uppercut፣ lower cut እና ደፈቃ። እውነት ብቻ የሆነ ደስ የሚል ስሜት አለው። Oh my God።
ይኸውልሽ እየተለማመድሽ ጠብቂኝ እሺ።
እሺ።
ቤዚቲ
Uppercut፣ lower cut።
ቤዛ
ምንድን ነው ቹቻ?
ቤዚቲ በእናትሽ ፊት አትንሺ።
እኔ ምን አረግልሻለሁ?
እንዴ እህቴ አይደለሽ እንዴ?
ይቅርታ ቹቻ፣ ማስመሰል እኮ አይጠበቅብሽም። እንደውም ህይወት ከኔ ውጪ በጣም የተመቸሽ ነው የሚመስለው።
ምን ማለት ነው?
ይኸው እያየንሽ አይደል እንዴ? ለማንኛውም ጓደኛ መምረጥ በጣም ትችይበታለሽ። እሺ።
አረ ቤዚቲ እንደዛ አይደለም።
አረ ይመችሽ፣ ችግር የለውም።
ቤዚቲ በእናትሽ አንዴ ላስረዳሽ።
እኔን ምንም የምታስረጂኝ ነገር የለም። ይልቅ ጓደኛሽ ጋር ሂጂ እሺ። ብቻዋን ናት። እኔ ብቻዬን ነው መሆን የምፈልገው።
ወይኔ እናቴ፣ ወይኔ አምላኬ ተመስገን። ቤዚቲ አሁን አዋራችኝ፣ ቀስ በቀስ ደግሞ ትታረቀኛለች።
የኔ ቆንጆ መጣሽልኝ?
አዎ መጣሁ።
ስልጠና እንዴት ነበር?
አሪፍ ነው።
እንዴ አንቺን እኮ ነው ስጠብቅ የነበረው። ወዴት ነው?
ወደ ቤት መሄድ አለብኝ።
እና እየሄድን እየሸኘሁሽ አናወራ?
እጄ ልቀቀኝ፣ ብቻዬን ነው መሄድ የምፈልገው።
እኔማ አልለቅሽም።
ልቀቀኝ።
አልለቅሽም።
ነው?
አዎ ነው።
My love ጉዳይ እንዴ! ወይኔ ጉዴ! ዴቭ ትንፋሽ እያጠረህ እኮ ነው። ምን ሆነህ ነው? ወይኔ ጉዴ! ወይኔ አይኑ ሁላ ተጎልጉሎ ሊወጣ እኮ ነው። ወይኔ ምንድን ነው ያደረጉት? ያማል። ዴቭ ዴቭ ትንፋሽ ልስጥህ? ዴቭ ደህና ነህ?
ሱስዬ፣ ቆይ ምን በድዬሽ ነው እንደዚህ መታሽኝ?
እኔ እኮ ቹቹ ካሰለጠነችኝ ውስጥ practice ማድረግኝ ነበር። Oh sorry እሺ my love።
ችግር የለውም።
እንዴ እዚህ ጋር መመታት እንደዚህ የሚያም ከሆነማ ከሔዋን ጋርም fight ስናደርግ ቀደም እዚህ ጋር ነው መመታት።
ቆይ እሷን ምኗን ነው የምትመቻት?
አንተን የመታሁ ቦታ ነው።
ወይ ሱሲ፣ አንቺ እናቴ ብዙ ያልገቡሽ ነገሮች አሉ።
ደግሞ ምንድን ነው ያልገባኝ ነገር?
እሱን አብረን እየሄድን ልንገርሽ።
እሺ።
ጸጋ፣
እኔ አላምንም ታሬ።